ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ትጫኑ። በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። አንድ comment ተጻፈልኝና ለብዙዎቻችሁም እስቲ ምላሽ ይሆናል ብዬ ስላሰብኩ ነው ቪዲዮ የምሰራበት። ኢቢኤስ ላይ ያለውን የሉላና የየትናየትን እንትን አይተሸዋል፣ interview አይተሸዋል ወይ፣ ምሳሌ ትሆናለች ምናምን ነበር comment ኡ። እና እኔ ጋር የቆይታችሁ ሴቶችን በጣም እንዳጠነክር፣ በጣም ጀግና እንዳረግ፣ በጣም independent እንዳረግ የምትጠብቁብኝ ሰዎች ካላችሁ it's a wrong channel for you, 'cause ሴቶች ጥንካሬ አይደለም የጎደልን፣ ሶስት አራት ስራ እንሰራለን። ሴቶች independence አይደለም የቸገረን፣ ከወንዶች የማይቀበሉ ሴቶች በጣም እልፍ ናቸው። ሴቶች የቸገረን ይሄን ሁሉ ከያዝን በኋላ እንዴት ከሰው ጋር እንኑር፣ እንዴት ከተቃራኒ ጾታ ጋር እንኑር የሚለው ነው ብዬ ነው የማስበው። ስለዚህ ሴቶችን ያለ ልክ እንዲጀግኑ የምትፈልጉ ሰዎች ካላችሁ እናንተ አቋማችሁን check አድርጉ። ለምንድን ነው ሴቶች በጣም ጠንካራ እንዲሆኑ የምትፈልጉት? That's my question. So በዚህ ዘመን ሴቶች በ empowerment ሰበብ ያለ ልክ ጠንካራ እንዲሆኑ፣ ያለ ልክ ከሰው የማይቀበሉ፣ ከሰው የማይፈልጉ እንዲሆኑ በጣም ተደርገዋል ብዬ አስባለሁ። እና ይሄ በ independence እና በ masculinity መካከል ያለው በጣም ቀጭን መስመር ነው ብዬ ነው የማስበው። ለምንድን ነው እንደዚህ የማስበው መሰላችሁ? ሴቶች በጣም independent እየሆንን በሄድን ቁጥር masculinity ን ከልክ በላይ adapt እያደረግን እንሄዳለን። አንዳንድ ሴቶች independent ሆነው ወይም ደግሞ በጣም financially stable ሆነው ሴትነታቸውን ሳይለቁ የቆዩ ሰዎች አሉ። Rare ናቸው። ግን ብዙ ጊዜ እኛ ሴቶች በጣም ገንዘብ በሰራን ቁጥር ወደ ወንዳ ወንድነት እንሄዳለን። በዙሪያችሁ አይታችሁታል ብዬ አስባለሁ። ስለዚህ አንዳንድ ሰዎች የኛ ምሳሌ ሊሆኑ ይገባል ብዬ አላስብም። የኛ ያልኩበት ምክንያት ምንድን ነው? እኛ ትዳርን፣ commitment ን፣ ፍቅርን፣ ቤተሰብን የምንፈልግ ሰዎች ነን። ትዳርን የምትፈልጊ ከሆነ፣ commitment ን የምትፈልጊ ከሆነ በጣም hyper independent የሆኑ ሴቶች ምሳሌዎችሽ ሊሆኑ አይገባም። ምክንያቱም hyper independent እየሆኑ አንቺ ትዳርን የምትፈልጊ ከሆነ ያንን ማንነት መላበስሽ አይቀርም። በሚገርማችሁ ሁኔታ አንዳንድ ባህሪዎችን adapt ስናደርግ አናውቀውም። አንዳንድ arrogance ለእኛ አይታየንም፣ ለሰው ነው የሚታየው። This is too arrogant ያላችሁት ነገር የለም። ለሰውየው አይታወቅም፣ ለሴትየው አይታወቃትም፣ ለተመልካቹ ነው የሚታወቀው። ስለዚህ ትዳርና commitment ን ማበረታታት የምትፈልጉ ታናናሾቼ በጣም independent ነኝ የሚሉ ሰዎች ምሳሌያችሁ መሆን አለባቸው ብዬ አላስብም። For that matter ለትዳርና ለ commitment ጥሩ ነገር ያላችሁ ሴቶች ይሄ modern women የሚባሉት ወይም ዘመናዊ ሴቶች፣ working women፣ corporate women የሚባሉ ሰዎች እንደው aspire ባያረጉን ብዬ አስባለሁ። ለምንድን ነው aspire እንዳያረጉን የምፈልገው? ሴትነታችን preserve መደረግ አለበት ብዬ ስል ሰምታችሁ ታውቃላችሁ፣ ወይም ሌላ ቦታም ሰምታችሁት ሊሆን ይችላል። Corrupt ስንደረግ አናውቀውም። ባህሪያችን ሲበላሽ አናውቀውም። የቱ ጋር እንደሳትን አናውቀውም። ወንዶቹ detect ያደርጉታል። እንትን ከጀመርሽ በኋላ ይልሻል። የሆነ ነገር ካረግሽ በኋላ ይልሻል። አንቺ አታውቂውም። ባህሪሽ ግን corrupt እየሆነ ሄዷል። እኔ ራሴን የማውቅ ሰው ነኝ ብትይም የሆነ ነገር ጋር twist ስታረጊ እሱ notice አድርጎታል፣ አንቺ notice አላረግሽም። Okay, so በጣም modern women ን በጣም appreciate የምታደርጉ እና still ደግሞ commitment ን የምትፈልጉ ከሆነ think twice። ምክንያቱም በመጀመሪያ ደረጃ modern women የሚባሉ ሴቶች፣ ይሄ ዘመነኛ ሴት ነን የሚሉ ሴቶች በጣም independent ናቸው። በጣም ገንዘብ አላቸው፣ ወይም ገንዘብ ለማግኘት በጣም ይታትራሉ። So እነዚህ ሰዎች ለትዳር ያላቸው expectation በጣም ከፍ ያለ ነው። Basically ይሄ ከ survival mode ስላለፉት basically የትዳር መሰረታዊ የሆኑ ነገሮች ለእነሱ መሰረታዊ ነገሮች አይደሉም። ለእነሱ በጣም concern የሚያደርጋቸው ነገር emotional satisfaction፣ ይሄ companionship ወይም ደግሞ ይሄ even አጠራራቸው partner ነው የሚባለው፣ ባል ሚስት አይደለም፣ partner። ለምንድን ነው? በ equality በእኩልነት ስለሚያምኑ ማለት ነው። So እነዚህ ሰዎች emotional fulfillment ን ብቻ ነው focus የሚያደርጉት። So ለትዳር ፍቺ ከተጠየቁ ደስ አላለኝም፣ ተለያየን፣ በቃ አልተመቸኝም፣ ተፋታን። 'Cause ትዳር ከ basic ኩ ነገር ወጥቷል። Interdependent ከምንሆንበት ነገር ከወጣ መሰረታዊ ያልሆኑ ነገሮች ላይ focus እናደርጋለን። ለምን?
የ survival ጉዳይ የለብንማ። ስለዚህ ለመለያየት ትንሽዬ ነገር ነው የምንፈልገው። እንዲህ አለኝ፣ አልተመቸኝም፣ በቃ ተለያየን የሚሉ ሰዎች ከሰማችሁ ከዚህ በጣም modern ስንሆን፣ በጣም ስንሻሻል ከ basic ትዳር principle ወጥተን እኛ የምንፈልገውን ይሄ emotional satisfaction ብቻ ማሳደድ እንጀምራለን። እና for that matter ጥንቃቄ ማድረግ አለብን። ሌላ ነው የዘመናኛ የምትባለው ሴት ያለ ልክ independent ናት financially ወይም በገንዘብ ያለ ልክ independent ናት። ብዙ ሴቶች ያለ ልክ independent ስንሆን የምንኖርበትን realm ማክበር አንችልም። ያልሆነላቸው ሴቶች አሉ። እና በጣም ገንዘብ እየሰራን ስንመጣ አብረውን ያሉንን ሰዎች የማጣጣል tendency ሊኖርብን ይችላል። ትዳሩ ከ basic የገንዘብ ጥያቄ ስለወጣ ያ አብሮኝ ያለው ሰውዬ ለእኔ ሊያደርግልኝ የሚችለው ነገር ምንም የለም ላይ እንደርሳለን። Especially ገንዘብ ላይ በደንብ ጎበዝ ጎበዝ ሆነን ገንዘብ የምንሰራ ከሆነ በቃ ሰውየው ለእኔ ምንም የሚጠቅመኝ ነገር የለም ብለን እናስባለን። ምንም የሚጠቅመኝ ነገር የለም ብለን ስናስብ ደግሞ ሁሉ ነገር transactional እንደሆነ ነው የምታስቡት። ታስታውሳላችሁ፣ የፍቺ season ኗ ላይ የተናገረችው ነገር መኪናውን ነበር የሚፈልገው፣ መኪናውን ሰጠሁት፣ ቤቱን ነበር፣ ቤቱን ሰጠሁት። It was all a transaction። Financial የሆነ agreement የፈጠሩ ነው የሚመስለው እንጂ ትዳርም አይመስልም። 'Cause emotion የለም እንዴ፣ ስሜት በስሜት አልተገናኙም፣ አልተዋደዱም፣ አብረው አልተኙም ምናምን እስክትሉ ድረስ transaction ነበር። በቃ እንዲያረኩት እንዲሆነ እንዲ በጣም hyper independence ላይ ስንደርስ፣ በፋይናንስ በጣም የተሻለ ቦታ ላይ ስንደርስ እንደዚህ አይነት ሰዎች መሆናችንን የማይቀር ነው። ስለዚህ corrupt ስለሚያደርገን filter ማድረጉን መርሳት የለብንም። ሌላኛው ነገር ዘመነኛ ሴቶች በጣም የሚቸገሩበት ነገር ምንድን ነው? በእኩልነት ከማመናቸው የተነሳ ቤት ውስጥ ያለ የጾታ ሚና ይቀራል። አንዳንድ ሴቶችን አይታችሁ you can tell፣ እኔ ወጥ ልሰራ፣ እኔ ቡና ላፈላ፣ ትንሽ ገንዘብ እየሰራን ስንመጣ ኧረ ቤት ገብቼ ወጥ መስራት አልፈልግም ብለን ሰራተኛ እንቀጥራለን፣ ወይ ተመላላሽ እንላለን፣ ወይ የሆነ የሆነ ነገር እናደርጋለን። እና ለምን gender role ን እየጠላን እንመጣለን? ለምን basically gender role ወይም ደግሞ የጾታ ሚናዎች ቤት ውስጥ የምናደርገው ነገር ወደነው ደስ ብሎና ስለማናረገው back then አሁን ላይ ልክ financially stable ስንሆን ወይም ገንዘብ ስናገኝ ያንን ነገር ቶሎ ብለን መቀየር ነው የምንፈልገው። በምን outsource ነው የምናደርገው። ወዲያውኑ የሚሰሩልንን ሰዎች ነው የምናበጀው። ለምን? ደስ ብሎን ከልባችን በፍቅር ስላልሆነ የምንሰራው ማለት ነው። ይሄ ደግሞ ትልቅ ችግር ይፈጥራል ትዳር ውስጥ። በጣም ዘመነኛ ስንሆን በቃ ጾታ ሚና የለም። በቃ እሱ ቡና ቢያፈላስ ምን ችግር አለ እንላለን። እሱ ሊጥ ቢያቦካስ፣ በቃ እንጀራ ቢጋግር ምን ችግር የለም እንላለን። ስንሰማው እኮ ምንም ችግር ላይኖረው ይችላል። ድርጊቱ ላይ ስገባ እንዴት ደስ እንደማይለን የምናውቀው ነገር ነው። በጣም focus ልናደርግበት የሚገባ ያልሰራንበት የስነ ልቦና ጉዳት ካለ በጣም ማየት አለብን። ከዚህ በፊት የሆነ short ለቅቄላችኋለሁ። "The more I heal, the less ambitious I become" የሚል። ምን ማለት ነው? በዳንኩኝ ቁጥር ይሄ ለነገሮች ያለኝ ጉጉት፣ ይሄን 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 achieve አደርጋለሁ፣ እንዲህ ሮጬ፣ እንዲህ ገብቼ፣ እንዲህ ምናምን አድርጌ የሚለው በጣም gain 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 የማድረግ desire ኣችን እየቀነሰ ነው የሚመጣው። ምክንያቱም አንዳንድ ነገሮች የምናደርጋቸው ሰዎችን disprove ለማድረግ ነው። አንዳንድ ነገር የምናደርገው አምነንበት ተገብቶን ይህን ማድረግ አለብኝ ብለን አምነንና ወደን ሳይሆን ለሰዎች ለማሳየት ነው፣ በሰዎች ለመወደድ ነው፣ ተቀባይነት ለማግኘት ነው፣ ሀብታም ለመባል ነው፣ እንዲህ ለመሆን ነው። ስለዚህ unresolved trauma ካለብን ወይም ደግሞ መሰራት ያልቻለ ነገር ካለ ለትዳር ጠንቅ ይሆናል። ስለዚህ modern women ጋር ስትመጡ በጣም ዘመነኛ ሴቶች I don't think ወደ ራሳቸው ወደ ውስጣቸው መመልከት የሚችሉ አይመስለኝም። ቢመለከቱማ ያርፉ ነበረ። ምን ሆኜ ነው እንደዚህ የምለፋው? 'Cause we've been one፣ እኛም እንደዛ አድርጎን ነበር አይደል? በጣም እንለፋ ነበር፣ በጣም እንሮጥ ነበር at some point። እና እንደዚህ አይነት tendency ያላቸው ሰዎች ወደ ራሳቸው አይመለከቱም። አንዳንድ arrogance፣ አንዳንድ disrespect እንኳን የሚባለው በሰው እይታ ነው። ለእነሱ ባህሪ ነው፣ ለእነሱ personality ነው፣ ለእነሱ defense mechanism ነው። አይ respect me፣ እኔ እንዲህ ነኝ፣ እንዲህ ያለኝ አይነት ነገር ታዩባቸዋላችሁ። ለሚቀርባቸው እሷ እኮ ምስኪን ናት ሊባሉ ይችላሉ። ከላይ ሲታዩ በጣም ማይሆን character ልታዩባቸው ትችላላችሁ። ሌላው modern women በጣም ትልቁ ችግራቸው በትዳር ውስጥ individualism ን ወይም ብቸኝነትን ያዘወትራሉ ወይም ደግሞ የኔ፣ ለእኔ፣ ይሄን እኔ ነኝ የማደርገው፣ እኛ የሚባለው ነገር በጣም minimal እና እኔ በእኔ እኔ እንደዚህ አድርጌ ምናምን የምንላቸው ነገሮች ይበዛሉ። እና እንደዚህ ባረግን ቁጥር አብሮን ያለው ሰውዬ፣ mostly ወንዶች አለመፈለግ ይሰማቸዋል። ወይም ደግሞ በትዳር ውስጥ ምንም role እንደሌላቸው feel ሊያደርጉ ይችላሉ። ምንም role የለውም ማለት አለመፈለግ ይሰማዋል። ካልተፈለገ ደግሞ ወንድ ልጅ መኖር አይፈልግም። ስለዚህ የሚፈለግበት ቦታ ይሄዳል። Maybe እናንተ financially በጣም independent strong ሆናችሁ ሊሆን ይችላል። ስለዚህ less financial strong የሆነችው ጋር ይሄዳል። ለምን? Still ሊፈለግ ይችላል። Still appreciate ሊደረግ ይችላል። Thank you ሊባል ይችላል። መኪና ነበር ሰጠሁት፣ እንትን ነበር ሰጠሁት የማትል ሴት ልትኖር ትችላለች። እና the more financial freedom gain ባረግን ቁጥር የሚመጣብን አላስፈላጊ ማንነት አለ፣ which is ከ independence አልፎ ከ independence ወጥቶ masculinity ጋር ይሄዳል። ያለ ልክ ወንዳ ወንድ መሆን ጋር ይሄዳል። ወዳችሁም ጠላችሁም ይሄንን ነገር social media ላይ display ከምታደርገው ነገር አንጻር የትና የት ላይ አይታችሁታል ብዬ አስባለሁ። እና ፊልም cast ሲደረግ ሰው ስታዩት የሆነ አሳዛኝ ታሪክ፣ የሆነ nice፣ እነ ማህደርን ታስታውሷታላችሁ። የምትሰራቸው character ኦች ሁሉ decency፣ የሆነ ምስኪንነት ወይ የሆነ ቆራጥነት ሊሆን ይችላል እንጂ የሆነ ጥሩ ምናምን personality ነው የሚሰጧት። Cast ሲያደርጓት እንደዛ እያሰቡ ነው። Look where she is now። ሰው ምርጫዋን ቢቀበለውም ባይቀበለውም የት እንዳለች ይዋት። Okay, so የሆነ personality ዋ ይመስለኛል፣ ከ character ም ባለፈ የሆነ ማንነቷ ነው ብዬ አስባለሁ። እንትናን በጣም እወዳታለሁ። ማናት? ሩታን በጣም ነው የምወዳት። ማለት ሳያት በቃ ሴት ትመስለኛለች። I don't know her in person ግን በጣም chic ትመስለኛለች። አለባበሷ፣ decency ዋ you can tell። እንደ ማንም የሆነ የሆነ ነገሯን በጣም expose አታረግም። አዎ አርቲስት ናት። አዎ ስራ እየሰራች ነው። አዎ social media ላይ active ናት ምናምን፣ ግን እንደ ባለትዳር ሴት presentation ኗ ያስታውቃቸዋል። በቃ she's respectful። ቤታቸው ሌላ ድራማ ይሁን it's none of my business፣ ግን you can tell respectful እንደሆነች ለባሏ ነው። ባላችሁን respect ስታደርጉት ተገላልጧችሁ public ላይ አትወጡ። የሚቆጣም ይሁን respect የሚያደርግም ይሁን ምንም ይሁን ግን respect ታደርጉለታላችሁ። ሰውነታችሁን preserve ታደርጉለታላችሁ። እሱን ነው ማይባት እና በጣም decency ታዩባታላችሁ። Even ድራማዎቿ ላይ ስታዩ፣ ፊልሞቹ ላይ ስታዩ you can tell የሆነ personality እንዳላት። The other way round ምንም explanation የማይፈልግ የየትና የት character ኦች በአጠቃላይ personality ዎቿ ነው የሚመስለኝ። በጣም ይሄ demanding የሆነች፣ በጣም controlling የሆነች፣ በጣም እንዲና እንዲህ የሆነ እንደውም ፊልም አይቼ በጣም ስቄያለሁ። ወዲያውኑ ካልተጋባን ብለው ከሆነ ሀገር ነው የመጣችው ካልተጋባን ብለው ምናምን ፊልም አይመስለኝም። At some point personality ዋ ይመስለኛል። እና እዛ ላይ ያለችው እናትየው ደግሞ ውይ እኔ የእንትና ልጅ እኔ ምናምን የምትል እናት ነበረች። እና ሙሉን አላየሁትም ፊልሙ። Anyway, so ብዙ ጊዜ ከ character ያለፈ personality ይመስለኛል። So እነዚህ ሰዎች publicly እንዲህ ሲወጡ ምሳሌ ተደርገው ነው የሚወጡት። Wow እሷ እኮ achieve አድርጋለች፣ wow financial independence ላይ ደርሳለች፣ እሷ እኮ እንዲህ ናት፣ እሷ እኮ ለሰው ትረዳለች ምናምን ልትባሉ ትችላላችሁ። ትዳርን value እንደሚያደርግ ሰው አንዳንድ ነገሮችን filter ማድረጉ ጥሩ ነው። Ultimately ሀብታም መሆን ነው የምትፈልጉት ወይስ ደግሞ በስነስርዓት ትዳራችሁን ማስጠበቅ ትፈልጋላችሁ? ከዛ in the end የምትደገፉበት ሰው የሌለበት ሀብት በራሱ value ላይኖረው ይችላል። አንዳንዴ እንደ ምሳሌ የምንወስዳቸው ሰዎች በደንብ መታየት አለባቸው ብዬ አስባለሁ። ኑሯቸው በአጠቃላይ excite የሚያደርግ ላይሆን ይችላል። Achievement ቆንጆ ነው። ሴት ልጅ achieve ታደርግ፣ ሴት ልጅ ሀብታም ትሁን፣ በጣም ቆንጆ ነው። ሀብት ግን humility ዋን፣ ሴትነቷን፣ calm መሆኗን የሚወስድባት ከሆነ ሀብት ቢቀርባት ባይ ነኝ። እውነት ሀብት ቢቀርባት ባይ ነኝ። ባየኋት ቁጥር በጣም hyper masculinity ነው የማይባት። Hyper masculine ስትሆኑ ደግሞ ይሄ በ attachment ም ስትሄዱ እንደው ከሰው ጋር emotionally connect ላታረጉ ትችላላችሁ። ቅድም ብያችኋለሁ። Transaction ብቻ ይሆናል፣ ፍቅር አይኖረውም። Transaction እንዲያደርጉልኛል፣ እንዲያደርግለታለሁ፣ እንዲገባው፣ እንዲወጣው አይነት ነገር በጣም እንትን ሊሆን ይችላል። እና ምሳሌ የምታደርጓቸውን ሰዎች በጣም evaluate አድርጉ። እንደተባለው እዚህ ጋር ያላችሁ ሰዎች ትዳርን በጣም respect ታደርጋላችሁ ብዬ አስባለሁ።
So እንደ ባለትዳር ምን አይነት ሴት ነው መሆን የምትፈልግ? ከዛ አንዳንዱ ባህሪሽ ለአንቺ አይገለጥም፣ አይታይሽም። Do you think እንዲህ ስትል
ስፖርት ነው የምሰራው።
ወይኔ፣ ቀድመሽ ብትነግሪኝ ኖሮ እኔ ጠዋት ትሰሪያለሽ ብዬ ስላሰብኩ ነው እንጂ ልብሴን ይዤ መጥቼ ደስ ብሎኝ ነበር የምሰራው።
አንቺ ይሄሽ ትሰሪያለሽ፣ እኔ ደግሞ እየመጡ ነው የሚያሰሩኝ።
ስለዚህ እኔና አንቺ እዚህ ልንሰነባበት ነው ነው የምትይኝ?
አይዞሽ በቃ እኔ እሰራለሁ። የሁለታችንን
በደንብ የሁለታችንንም ስሪ።
ታውቋት ይመስላችኋል? It's in her። ታውቋት አይደለም፣ ሆን ብላ bash ለማድረግ አይደለም። It's in her, it's her life። ከዛን አጠገቡ ያለው ሰው ደግሞ ወይኔ እሷ እኮ ጥሩ ናት፣ እሷ እኮ እንዲህ ናት ምናምን ስለሚል ብዙ ራሷን ለማየት desire የምታደርግ አይመስለኝም። 'Cause I have this፣ እንዲህ ነኝ፣ እንዲህ ያለኝ አይነት ነገር ነው። እና እንደማታየው ተስፋ አደርጋለሁ። 'Cause this would be disappointing። ለማንኛውም ምሳሌ የሚሆኗችሁ ሴቶች at least decency ያቸውን maintain ያደረጉ፣ የሴት ባህሪ ያላቸው፣ ስክን ያሉ ሴቶች እንዲሆኑ እመኛለሁ።